ዋናው አጀንዳዬ ቤተ ክርስቲያን ነው፣ plant ማድረግ፣ በዛው ደግሞ community ውን መድረስ ነው። ይሄ ነው ዋና። አመታዊ የገና በዓል የኢትዮጵያን ዲስኮ በማዘጋጀት፣ በቃ ጭፈራ ምናምን በማዘጋጀት፣ ግን ብሩን ሰብስበን ለቀይ መስቀል ነው የምንሰጠው። ምን ያስለቅስሻል አላውቅም። በጣም አለቅስ ነበር። ገማኝ፣ ገምቶኝም አያውቅም። ልክ ያቺ ጸሎት ጋር ህይወቴ ተለወጠች። ምን ነው ከሀገሬ ባልወጣው ነው የምለው። በጣም ኢትዮጵያን እወዳለሁ። አትጠይቂኝ ለምን፣ በጣም ነው የምወደው። ይዘምራል፣ ይሰብካል፣ ገንዘብ ላይ ግን ታማኝ አይደለም። ከሰው ጠብቆ ብቻ ሳይሆን በራስ መጀመር ይቻላል። ሰው ሀብታም ስለሆነ አይሰጥም። ሰው ብር ስላለው አይሰጥም። እኔ ግን ከየት እንደወጣው አውቃለሁ። ወላጆቼ በቃ ሰው አትሆንም ተብሎ የተባለ ግን ሰው አድርጎ ጠረን ያለኝ በቃ አድርጎ ለወንጌል የሚከፈለውን ነገር ለመክፈል ወስኜ የወጣው ሰው ነኝ።
ድንቅ ፍጻሜ ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። የተወደዳችሁ የድንቅ ፍጻሜ ቤተሰቦች፣ የጌታ ጸጋ ሰላም ከእናንተ ጋር ይሁን። በዚህ ፕሮግራም ላይ እንግዶችን ይዘን እየቀረብን ጌታን እንዴት እንዳገኙ እንዲሁም ስለ አገልግሎታቸው ያጫውቱናል። ለዛሬ ይዤላችሁ የመጣሁት እንግዳ የምትኖረው በጀርመን አገር ነው። ሚሽነሪ ናት። ወደዚህ ወደ ኢትዮጵያ የተለያዩ ፕሮጀክቶችን ይዛ መጥታለች። ስለ አገልግሎቷና እንዲሁም ጌታን እንዴት እንዳገኘች ታጫውተናለች። መልካም ቆይታ። ሚሽነሪ ሜሮን በቀለ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነው ቆይታሽ? ወደ ኢትዮጵያ ስትመጪ ምን ለውጥ አየሽ?
ሀገሪቷ ለምታለች፣ ቆንጆ ነው። አየሩ ትንሽ ይበርዳል፣ ግን ቆንጆ ነው። ጌታ ይመስገን።
ደስ ይላል። እስቲ ስለ ራስሽና ስለ ቤተሰቦችሽ አስተዋውቂ።
እሺ፣ በመጀመሪያ የረዳኝን እግዚአብሔር፣ ዛሬ እዚህ እንድመጣ የረዳኝን እግዚአብሔር አመሰግናለሁ። በሁለተኛ እናንተን የድንቅ ፍጻሜ ሚዲያ አዘጋጆች በጣም አመሰግናለሁ ይህን እድል ስለሰጣችሁኝ። ምክንያቱም እድልን የሚሰጥ፣ ጊዜን የሚሰጥ እግዚአብሔር ስለሆነ። እኔ ሜሮን በቀለ የምኖረው በጀርመን ሀገር ነው፣ ስቱትጋርት በሚባል ከተማ። ቤተ ክርስቲያኔ ደግሞ ጸጋ ወንጌላዊት ቤተ ክርስቲያን፣ እዛው ነው ጌታን አግኝቼ እዛው ነው የተጠመቅኩት፣ የኖርኩት፣ እያገለገልኩ ያለሁት። አሁን ደግሞ በሚሽነሪ ቤተ ክርስቲያን ራሷ እውቅና ሰጥታኝ በዛ ነው የማገለግለው።
በጣም ደስ ይላል። እንግዲህ የተለያዩ አገሮች ላይ ሄደሽ ነበር። አጣዬ፣ ደብረ ብርሃን፣ ኮንሶ፣ መቀሌ። ምን ነበረ እዛ ቦታ ላይ ሄደሽ የሰራሽው?
አዎ፣ እንግዲህ ለዚህ ስራ ያበቃን፣ ለአገልግሎት የሾመን እግዚአብሔር ስሙ ይባረክ።
አሜን።
ምክንያቱም ዋና አጀንዳችን ወንጌል ነው። ያው የኔ ጥሪ ደግሞ ወንጌልን ማድረስ ነው። እነዚህ ማንም የማይደርሰው ቦታ ማለት remote area ውስጥ፣ እዛ ውስጥ ግን ስጀምር መጀመሪያ በሱ አይደለም የጀመርኩት። ማለት አሁን ነው እንዲህ እንትኖች ስጀምር ጉልት በተቀመጠች እናት አመት በዓል ሲሆን ብዙ ጊዜ ከውጭ ስንመጣ ቤተሰብ ይጠብቃል በግ እንድንገዛ ምናምን። እኔ ግን አላደርግም፣ ያውቃሉ። ያን ገንዘብ ሄጄ ሽንኩርት ስንት ነው ማዘር እልና ይህን ያህል ሲሉኝ እሺ አድርጉልኝ ምናምን ብዬ ብሩን ቁጭ አድርጌ ሽንኩርቱን ለእርሶ ነው የገዛሁት ብዬ እሄዳለሁ። እንደዚህ እያረኩ ነው። ከዛ በኋላ ብዙ እንደዚህ ከዛ አጣዬ ማለት በጦርነት ለሰባተኛ ጊዜ መሰለኝ ተጎድታ ነበርና እቃዎች ከአማዞን ላይ የደም መለኪያ፣ አንዳንድ የሕክምና እቃዎች ብዙም ባይባሉ በግለሰብ ደረጃ ገዝቼ ዶክተር አብይ ወደ ኢትዮጵያ የዲያስፖራን ጠርቶ ነበረ። ሰው ሁሉ ገብቶ እንትን ካለ በኋላ እኔ ካለቀ በኋላ የዛን ጊዜ ይዤ መጣሁ። አዲስ አበባ መስጠት አልፈለግኩም። ደብረ ብርሃን አሉ ስለተባለ እዛ ነበር መስጠት የፈለግኩት። ስጠይቅ እዛ ያሉ ሰዎች እማቃቸው አይ የሉም ወደ ቀያቸው ሄዷል ሲባል የሆነ አንድ ዘማሪ ልጅ የ Assembly የነበረ በዛን ሰዓት ስነግረው ራይድ ተከራይተን እንሂድ ተባብለን፣ አንተ ትነዳልኛለህ እንሂድ ተባብለን፣ ቅርብ መስሎን ነበር። ተነስተን ሄድን ማለት ነው ወደ አጣዬ። ያው የሚያስፈራ ዘመን ነበር። የመጀመሪያው የሄድኩት አጣዬ ሆስፒታል የሙሉ ወንጌል ፓስተር ነው ይዞኝ የሄደው። እዛ ጤና ጣቢያው ተቃጥሎ ነበር፣ ሆስፒታሉ ፈርሶ ነበር። በሽተኞች እዛ የተወሰኑ ነበሩ። እነሱን ለማየት ስገባ በቃ ውስጤ ትልቅ ራዕይ ተፈጠረ ማለት ነው። በዚህ ነው የጀመርኩት።
ከዛ ጊዜ ጀምሮ የተለያዩ ሀገር የተጎዱ፣ በጦርነት በተለያዩ የተጎዱ ይሄሽ በአለሽ ታገለግያለሽ። የሚገርመው ደግሞ ለዚህ አገልግሎት እንዲሆንሽ ብለሽ ከስራሽ ውጪም በጽዳት ጽዳት እየሰራሽ እስቲ።
እሺ፣ በጣም ደስ የሚለኝ ጥያቄ ነው የጠየቅሽኝ። ይህን አገልግሎት ገንዘብ የሚገኝበት ይመስላቸዋል ብዙ ሰዎች። ራዕይና ስራ ይለያያል። ራዕይ እግዚአብሔር የሚሰጥ ነው። ባቆመሽ ስፍራ ደግሞ በታማኝነት ዋጋ ከፍለሽ እኔነትን ጥለሽ የምታረጊው ነገር ነው። እኔ ወደ ውስጤ ያጣዬ ሆስፒታል እንዳልኩሽ ያንን እቃ አስረክቤ፣ እንዲያውም እሑድ ቀን ነበር፣ መጥተው በቁጥር ደረሰኝ ሰጥተውኝ ምናምን አልፈለግኩም። ቪዲዮ ቅረጭ ለታማኝነት ምናምን ብለውኝ ነበረ። በጣም ውስጤ አዝኖ ነበር። በተለይ አንድ ሽማግሌ ያየኋቸው እስካሁን እንትናቸው መልካቸው ፊት ያለ፣ ሳሙና እና ትንሽ ሻምፖ ነበር የያዝኩት። እነሱን ስሰጣቸው አልገባቸውም እና በቃ እንደዚህ አዋቂ ሲነሳ በጣም ከበደኝ። ኧረ አይደለም ምናምን ብዬ እምባዬን መቆጣጠር አልቻልኩም። ለምን እኔ ከ25 ዓመት በላይ nursing home ውስጥ ሰርቻለሁ። በጣም ለአሮጊቶች ለሽማግሌዎች ልብ አለኝ፣ ማለት ወዳቸዋለሁ። ወድጄ ነው የምሰራው። እዛ ሀገር ብዙ ሌላ መስራት ይቻላል እና ግን በዛ ስፍራ ወጣትነቴን እንትን ያልኩትና ከነሱ ብዙ ልምድ ወስጃለሁ። እነዚህ ሰዎች ጀርመን ሀገር ያሉት በስተርጅናቸው ቆንጆ አልጋ ላይ ተኝተው ምግብና ልብስ አይደለም የሚፈልጉት፣ ሰው ነው የሚፈልጉት የሚያወራቸው። እና እነሱን አሰብኩና መንገዱን ሁሉ እያሰብኩ ነው የመጣሁት። ከዛ ምን አደረግኩ? CBC machine ስለሌላቸው የደም count የሚያደርገው፣ ብትቺ ይሄን አርጊልን ብለው ሲሉ ይሄንን እንዴት ላደርግ እችላለሁ ጠያየኩኝ ኤምባሲ ድረስ። እንዲያውም ዶክተር ሙሉ ሰው ነበረች አምባሳደር የዛን ጊዜ። ጠያየኩኝ። እሷም እረዳሻለሁ፣ እንረዳሻለን በምንችለው አለች። ምግብ አዘጋጀው ማለት ነው። አንድ summer ላይ ቁጭ ብዬ ቤት የት ምንድን ነው ማደርገው ብዬ፣ አሁን detail ነው የምነግርሽ እንግዲህ የጀመርኩትን አጀማመር። ከዛ ሳስብ ለምን ፓርክ ላይ ቤት ተከራይቶ church ም ሰው እንድገብ ፓርክ ላይ ኑ ምግብ ተዘጋጅቶ በልተው donate እንዲያደርጉ ነው። ግን እንደጠበቅኩት አልሆነም። እና ምን ማለት እንኳን ማሽኑን ሊገዛ ብዙ ምንም እንትን አላለም። እና በጣም ብዙም ሰው አልመጣም። ግን ያው እንግዲህ ራዕይ ካለሽ ተስፋ አትቆርጭም አይደል? በዚህ አጋጣሚ ይሄንን ነገር በቃ ብዙ ሞከርኩኝ ባለው ነገር እቃውን ለማስገባት ጤና ሚኒስቴር ጠይቀሽ ይገባል፣ ኢትዮጵያ ውስጥ ይሰራል አይሰራም፣ በዚህ ላይ ብዙ ነገር አለው። ዝም ብዬ የሰበሰብኩትን ብር በዛን ጊዜ አላቅም 100,000 ብር ነው፣ ሰርተፍኬትም አለኝ። እሱን ለውስጥ እቃ ማሰሪያ በሚል ላኩላቸው። ከዛ አስብ ነበረ እና እኔ እንደ ድሮ በቃ ዝም ብዬ እነዚህ አሮጊቶችን ብረዳ ይሻላል ብዬ ዝም ብዬ እያለው ግን እግዚአብሔር ስለሚፈልግ ብዙ ይናገረኝ ነበር። ከዛ ያው ስራ የተስተካከለልኝ ድሮ ጠዋት የጠዋት shift፣ የከሰዓት shift፣ ሶስት shift ነው ያለው እዚህ። እኔ ግን ሁለቱን shift ስለምሰራ አይመቸኝም ሌላ ስራ ለመስራት። ስለዚህ እግዚአብሔር ደግሞ ከጠራሽ ነገሮችን ያስተካክላል። ከዛ ከዲስክ ተንሸራተተና የኔ ይህን ስራ መስራት አልቻልኩም። ሐኪም ጻፈ ሰዎችን ማንሳት ስለማልችል፣ ስለዚህ አሮጊቶቹን እንዳጫውት አብሬያቸው እንትን እንዳደርግ ወደዛ ስራ ተለወጥኩ ማለት ነው። ስለወጥ እሱ ደግሞ ከጠዋት እስከ 9 ሰዓት ነው የምትሰሪው፣ 8 ሰዓት ማታ ቤትሽ ነህ። ከዛ አንድ ቀን ቁጭ ብዬ እንዴ ለምን እኔ ስራ አልፈልግም የማታ እና ይሄንን ውስጥ ያለውን ነገር ማካሄድ እችላለሁ ብዬ አሰብኩኝ። በዚህ መካከል ግን እስር ቤቶች ማገልገል ጀመርኩኝ። እስር ቤት ዝዋይ እስር ቤት ሄጃለሁ። የሕክምና እንትን ተሰርቶ መብራት የለውም፣ ሶኬት የለውም። እሱን ሙሉ ገዝቼ አሰራሁት። እንዳውም በጣም ነው ያመሰገኑኝ። ያኔ ቪዲዮውም አለኝ፣ ቀርጸው ልከውታል። ማብሪያ ማጥፊያ፣ fluorescent እንትን። ከዛ ደግሞ ሻሸመኔ ለእስረኞች ተማሪዎች ደብተር፣ እንደገና አሰላ ሲሄድ አልባሳት፣ ሳሙና ምናምን እያደረግኩ ይሄንን ከልጆች ጋራ ወንጌልን አብሬያቸው ሰራ ነበር ማለት ነው። በዚህ ውስጥ እያለው ይሄ ሀሳብ መጣ። ለምን ሁል ጊዜ በትንሽ እንትን ግን ምን ላደርግ እችላለሁ ብዬ ስጸልይ ይሄንን ስራ እንዲህ ሲያደርገኝ ጌታ ፈወሰኝ። ደህና ሆንኩኝ። ለረጅም ጊዜ አልጋ ላይ ነበርኩኝ። ለ5 ሳምንት ምናምን በጣም ትልቅ ሕክምና ኦፕራሲዮን የተባለ ነበር። እግዚአብሔር ፈወሰኝ። ስለፈወሰኝ መስራት እችላለሁ አልኩና መስራት የምችለው ማታ ጽዳት ብቻ ነው። ቢሮ ሲዘጋ ሄጄ አናገርኳት። መጀመሪያ ስታየኝ እንትን አላለችም እና በጣም የቆሸሸ ሽንት ቤት ነው የሰጠችኝ። ግን በጣም ደስ አለኝ። ለምን? እግዚአብሔርን ስለማከብርበት በጣም ደስ አለኝ። ያን እየሰራው እቁብ ገባው ብሩ እንዳላጠፋው ሲመጣ እና ይህን እቁብ ሰበስብና እጥለውና የወሩን ደሞዝ ይዤ መምጣት ጀመርኩ ማለት ነው። ከዛ ለመጀመሪያ ደብረ ብርሃንም ሄድኩኝ። የሆኑ ወገኖች ወደ 50,000 ብር ሰጡኝ። ወደ 8 ኩንታል መሰለኝ ሩዝ፣ 80 ሊትር ዘይት ይዘን ሄድን። አንድ ወንድም፣ ሁለት እህቶች፣ አንድ ወንድም ሆነን አብረን ሄድን ማለት ነው። መኪና እነሱ ስላላቸው እዛ ሳለፍን ጠየቅናቸው። ደብረ ብርሃን ማለት ነው የተፈናቀሉት። ከዛ ይሄን ካስረከብን በኋላ ውስጤ በጣም አሳዘኑኝ። የሚተኙበት ያለው ህፃናቱ ምኑ፣ ተመልሰን ኳስ ልጆቹን ስንጠይቃቸው ኳስ አሉን። ተመልሰን አንዲት እህት ግማሽ ኳስ ገዛች፣ እኔ ግማሽን፣ ወደ ስምንት ኳስ ይዘንላቸው ሄድን። ደግመን ትንሽ ሩዝና እንትን ይዘንላቸው ሄድን ማለት ነው። ጠየቅናቸው፣ 19 ሺህ ነው መሰለኝ እዛ ያሉት። ከዛ ውስጤ more እንትን እያለ መጣ። መጸለይ ጀመርኩኝ። ጌታም ይናገረኛል በጣም በቃ እና በህፃናት ዙሪያ እኔ ደግሞ አሮጊቶች ላይ ነበር በጣም ውስጤ እንትን የሚለው። ለምን 25 ዓመት ሰርቻለሁ፣ አልመስልም ወጣትነቴን። ሽልማት እንዲያውም ባለፈው አመት።
ምንድነው ሚስጥሩ ግን?
በቃ በጣም አያቴን ወዳት ነበር በጣም በቃ እና አያቴን ስላላገለገልኳት በቃ እንደዛ ውስጤ ቀረ። በዛው እግዚአብሔር እዛ ስፍራ እንዳቆመኝ አወቅኩ። ምክንያቱም እዛ ከጀመርኩ በኋላ ነው ወንጌል የዳንኩትም እና ዳንኩኝ እነሱ እንዳገለግል ነው ማለት አልፈልገውም ነበር ስራውን፣ ግን ልክ ወንጌል ሲገባኝ ማለት ነው ሲበራልኝ ለአገልግሎት እንዳስቀመጠኝ ገባኝ ማለት ነው። እና በዚህ ነው እንደዚህ እንደዚህ እያደረኩ የምትጠይቀኝ ካለ ደግሞ ቀጣዩን አደርጋለሁ።
በጣም የፍቅር ሰው ነሽ ማለት የተቸገሩትን አይተሽ ዝም ማለት አትችይም። አዎ፣ ከተረዳሁት ነገር እና በጣም ደስ ይላል። እንግዲህ ለተቸገረ መድረስ፣ በእንደዚህ እየደረሽ ወንጌልስ ጎን ለጎን እንዴት ነው ማለት ስጦታዎችሽን ታበረከቻለሽ፣ በዛ ይጠቀማሉ ሰዎች። ወንጌልስ እንዴት ነው የምትሰሩት ጎን ለጎን?
Okay፣ ዋናው አጀንዳዬ ወንጌል ነው። ማለት የኔን ህይወት የለወጠ ወንጌል ነው። ወንጌል ግን ፍቅር ነው፣ ፍቅርን መስጠት ነው። በዛ ውስጥ ስትነግሪያቸው ልባቸው ይከፈታል። አለበለዚያ charity ሰራተኞች ብዙ አሉ።
እሱን ነው እኮ ነው የምልሽ።
Charity የሚረዱ በጣም እንዲያውም ከጴንጤው ማህበረሰብ በላይ በእውነት support የሚያደርጉ በደንብ የሚረዱ እኔ አይቻለሁ፣ የሚደግፉ አይቻለሁ። እንዲያውም ስትነግሪያቸው በጣም wow እኔም እኮ አደርጋለሁ የሚል። እኛ በድሮውም ደግሞ እናውቃለን አይደል? ድሃ እናበላለን። ቤተ ክርስቲያን ልንሳለም ስንሄድ ተሸክመን ነው የምንሄደው። ጠበል ምናምን ሲባል እኛ ለማብላት ነው። ያ ማንኛውም ሰው ያደርጋል። የእኛ ግን ዋነኛው አጀንዳ ወንጌል ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። ስለዚህ ዋናው አጀንዳዬ ቤተ ክርስቲያን ነው፣ plant ማድረግ፣ በዛው ደግሞ community ውን መድረስ ነው። ይሄ ነው ዋና።
እሱ እንድመልሽልኝ ነበር። ጌታ ይባርክሽ። ታዲያ መቼ ነው ለጌታ ልብሽ የተከፈተው? እንዴት ነው ጌታን ያገኘሽው?
ጌታን ያገኘሁት የኔ ተከታይ እህት በጌታ ነበረች፣ ግን ማንም አያውቅም። ተጠምቃለች ምናምን። የኔ ተከታይ እህት አለች እና እሷ ጋር የሚመጡ ልጆች አሉ እና እኔ ደግሞ መኝታ ወዳለሁ፣ በጣም ተኚ ነኝ። በቃ ትምህርት ጨርሼ እና እነሱ ሲጸልዩ ምናምን በቃ ምንድን ነው የሚሰሩት ብዬ አያለሁኝ። ከዛ የአገኘው መዝሙር አለ እና 38 ዓመት ባልጋ ላይ ተኝቼ የሚል እና በቃ ስሰማው አዝናለሁኝ። ስለ ኢየሱስም ስሰማ ምስኪን ምን አረጋቸው ብዬ፣ ግን በጣም አማኝ ኦርቶዶክስ ነበርኩ። በተለይ ኪዳነ ምሕረትን በጣም አድሬ እዛ 25 ሳንቲ ከፍዬ መሬት ላይ አድረን ነበረ የምናስቀድሰው እንጦጦ ማለት ነው። ከዛ ይሄ እንዳለ አንድ ቀን ጋበዙኝ። እኔ ወደ ውጭ ልወጣ ነው። ጋበዙኝ። መከር church ማለት ነው። ኮንፍራንስ ነበር። በጣም አስታውሳለሁ። ነጭ አገልጋይ ነው፣ ከጀርመን የመጣ ነው። እነ ፓስተር ህሩይ church ማለት ነው። ለሞቴል ጋር ነበር። ሰው እንዳያየኝ ነጠላ እንዲለብሼ፣ ምክንያቱም መናፍቅ ስለሚባል እና ብዙም አልፈለግኩም። እዛ ሄጄ ወደ ጉባኤው ገብታችሁ ጸልዩ ሲባል አንድ ልጅ አስታውሰዋለሁ። የዛን ቀን ያየሁት፣ ከዛም በኋላ አላየሁትም። ቀጥ ብሎ መጥቶ እጁን ጭኖ ጸለየልኝ። ሰውነቴ ፈራ። ምንጊዜ ባነሳውና ምንጊዜ በወጣው እና ዝናብ ነው አስታውሳለሁ። በልሳን ጸልዮ ሄደ። አልገባኝም፣ ምንም ነገር አልገባኝም። ወደ ውጭ ስወጣ የነበረኝ ህይወት ኢትዮጵያ ውስጥም ትንሽ አስቸጋሪ ነበር። ቤተሰቤን አስቸግር ነበር። ያው ማንኛውም ወጣት እንደሚያደርገው ብዙ ቦታ ምሮጥ ሰው ነበርኩኝ። ከዛ ወደ ውጭ ሳልፈልግ ነው የወጣሁት። እኔ መሄድ የምፈልገው በቃ ሀብታም መሆንበት ሀገር ነው እንጂ ወደዚህ አሁን ወዳለሁበት ምናምን አይደለም። በቃ ጓደኞቼ ሁሉ ወደ ዱባይ፣ ያኔ ዱባይ $50 ነበር በእኛ ጊዜ ቪዛ የሚደረገው ለ2 ሳምንት፣ መነገድ እዛ ምናምን ነው የምፈልገው የነበረው። እና ግን የመጣው ወረቀት ግዴታ ለአራት ስለነበር እኔ መሄድ ነበረብኝ ኤምባሲ። ፈቀዱ። ሳልፈልግ መጣው፣ ያው ቤተሰቤ ስለሆነ። እዛ መጥቼ ግን ትንሽ ጠፋሁ። ሄድኩ እንደገና በቃ ዓለም ውስጥ በደንብ ገባሁ እና በጣም active ነኝ። በጣም በቃ የፈለግሽበት ብታስገቢኝ የማሳመን እንትን አለኝ እና ጠላት የሚጠቀምበት ነው ማለት ነው። እዛ ምን ጀመርኩኝ? አመታዊ የገና በዓል የኢትዮጵያን ዲስኮ በማዘጋጀት፣ በቃ ጭፈራ ምናምን በማዘጋጀት፣ ግን ብሩን ሰብስበን ለቀይ መስቀል ነው የምንሰጠው። ግን ያንን እንጠጣለን፣ እንጨፍራለን፣ ሙዚቃ ምናምን። ወጣት ነኝ። ከዛ
ጀርመን ውስጥ ነው።
ጀርመን ውስጥ በጣም በቃ ያልተለመደ ነገር ነው። አበሾቹ እዛ በቃ ይፈሩኝ ነበረ እና ያው ልጅነት አትፈሪም አንቺ አይደል? ግን እንትንም ፈቃድም አገኘው፣ መስሪያ ቤትም ስራ አገኘው። በጣም እንትናልና ቤቴ አንድ ክፍል ቤት ትንሽ ናት። የሆነ ሰው እባክሽ ለከሌ አንቺ ከተማ ላለ ሰው ይሄን ካሴት ስጪ ብለው ካሴት ይሰጡኛል። ዘፈን መስሎኝ ከስራ መጥቼ ቁጭ ብዬ ካሴቱን ከተትኩት። ስከተው የተስፋዬ ጫላ መዝሙር ነው። ምን ያስለቅስሻል አላውቅም። በጣም አለቅስ ነበር እና በር ሲዘጋ ትመጣለህ ምናምን የሚል መዝሙር ነው እና አንተን ጠርቶ ማናፈረ ህይወቴን የለወጠው ይሄ መዝሙር ነው። ወዲያውኑ ጴንጤዎች ለሰርግ የሄድኩበት ማለት ሲካሄድ ምናምን ቦታው ትዝ አለኝ እና የሆነች ከኔ ጋር ሀይም የነበረች ልጅ እሷ ጋር ደወልኩላት፣ ቀጠረችኝ፣ ሄድኩኝ። እንዲህ ወጥቼ ጌታን ምናምን እንደዚህ እጅ ተነስቶ ጌታ ትቀበላል የሚባል ነገር አለ። ግን እዛ እሄዳለሁ። ብዙ አንዳንድ ነገሮች የለመድኳቸው ስላለ ከ church ሰው እንዳያገኘኝ እወጣለሁ፣ እሄዳለሁ። ግን ምን አደረግኩኝ? ጌታን በጣም ገባኝ የሆነ ነገር ግን ምን አትጠይቂኝ ወሰንኩኝ። የት ከዓለም ሰዎች ጋር አለመገናኘት፣ ዲስኮ እያዘጋጀው ነው። ብዙ ነገር እኔ ቤት ውስጥ እየተሰራ ነው። ቀላል አይምሰልሽ። ጠላ እያዘጋጀን ነው። በዛ በውጭ ሀገር ጌሾ አስመጥተን በጣም ብዙ ነገር ነው የምሰራው እና የሆነ ቡና ቤት ያለው ልጅ አለ፣ እሱ እንትን ያውቃል ከሚስቱ ጋር ምናምን እና ሙዚቀኛ አለ፣ ዲጄ በደንብ አድርገን ነው የምናደርገው። ከዛ ቁጭ ብዬ አሰብኩና ወሰንኩኝ። ግን ከከተማው አልወጣሁም ነበር። ካሴት ሰጡኝ። Sect ነው ይሄ፣ መጥፎ ሃይማኖት ነው፣ ላንቺ አይሆንም ብሎ አንድ ሰው ሰጠኝ ካሴት። ካሴቱን ስከተው ጴንጤ ሆኖ ከጴንጤ የወጣ ግን ጃልሜዳ ላይ ስህተት መናፍቅ ናቸው፣ ልሳኑ የሰይጣን ነው ምናምን ብሎ ልክ ቁጭ ብዬ ነው ይሄን ነገር ስሰማው ውስጤ ተንበረከኩ። አረሳው እግዚአብሔር ይሰማል። ተንበርክኬ እግዚአብሔር ሆይ እኔ አንተን ነው የምፈልገው። በቃ የሆነ ሁሉ ነገር አለኝ፣ ግን ባዶነት፣ ባዶ ነኝ። ሁሉን ነገር ማግኘት እችላለሁ፣ ግን ባዶ ነኝ። ከዛ ስለምነው በጣም የሚገርመው ልጁ አሳ ቢለምነው የቱ ጋር እንደተጻፈ አላቅም። መጽሐፍ ቅዱስንም አንብቤ አላቅም። ይሄ ነው እግዚአብሔርን መልካም ነገር ብንለምነው መጥፎ ነገር አይሰጠንም። ስለዚህ ካሴቱን ተነሳውና ዋጋ ከፍላለሁ ብዬ ደመሰስኩት። ሙሉን ደመሰስኩት። ስሚ ብሎ ነው ሰውዬው።
ጴንጤ ወደ ጴንጤ መሄድሽን አውቆ ነው?
አውቀው።
አውቀው
ነጩ፣ አዎ፣ ነጩም ጀርመኖችም sect ነው እንዲወስደው እንደዚህ አድርጓቸዋል። ምና ሜሮን አንቺ ምን ነክቶሽ ነው ምናምን በቃ ምክንያቱም እኔ ጴንጤ መሆን አይነት ሰው አይደለም። በጣም active ነበርኩኝ። በዚህ ጌታ ወደ ህይወቴ ገባ። ትንሽ የቸገረኝ ምንድን ነው፣ ለመጠመቅ በጣም ቸገረኝ። ማለት በቃ ወስኖ ለመሄድ የመድኃኔዓለምና የማርያም ስዕል ፊት ለፊቴ ነበር መኝታዬ ጋር በትልልቁ። በቃ ፈራሁኝ። Sect ነው ምናምን ስላሉኝ በጣም ፈርቼ ነበረ እና ግን ያው እግዚአብሔር መቼም መልካም ነው። እናቴን ሁሉ አልኳት እንዲህ ሆኛለሁ፣ ግን መጠመቅ ፈራሁ። እሱ ያንቺ ምርጫ ነው፣ እኔ በ40 ቀን አስጠምቄሻ ነው በምናምን አለችን። ብቻ እንደዛ ትዝ ይለኛል። ወሰንኩና ገባሁበት ማለት ነው። ተጠመቅኩ።
እንዴት ልትወስኝ ይቻል?
እግዚአብሔር ይህቺ የጸለይኳት ጸሎት ሰው እግዚአብሔርን ፈልጎ መጥፎ ነገር አይሰጠውም፣ እንትን አይልለውም ማለት በዛን ጊዜ
አንኳኩ ይከፈትላችኋል፣ ታገኛላችሁ፣ ወደ እግዚአብሔር ቅረቡ እሱም ወደ እናንተ።
ከዛ በኋላ እግዚአብሔር ራሱ ነው ያሰለጠነኝ። እንዴት ወሰንሽ በይኝ። እዛ ቤተ ክርስቲያን ውስጥ ፓስተር ይስሐቅ የእንግሊዝ ሀገሩ ተጋብዞ መጥቶ የገና ጊዜ ያገለግል ነበር እና ሰዎች ይወድቃሉ፣ ያለቅሳሉ። በጣም ፈርቻለሁ። በጣም ከሰውነቴ ይንቀጠቀጣል። ምንድን ነው የሚጥላቸው ምናምን እያልኩ ወደ ወንበር እየገባ ሲጸልይ ሸሸው፣ ወደ ኋላ ሆንኩኝ እና እኔ ልክ ሲያልቅ እነግርሻለሁ ላጥ ብዬ ነው የምሄደው። ግን ውስጤ ፈልጓል፣ ግን አልወሰነም። ወደ ውጭም ወጥቶ ጌታን የሚቀበል ምናምን እንትን አልተባለም። ግን እዛ ያሉ ልጆች በተለይ አልረሳም፣ የፓስተራችን ሚስትና አንዲት ዘማሪ ሜሮን፣ እነሱ ሁለቱ ሁሌ እንወድሻለን ይላሉ እና እነዚህ ሰዎች የት ያውቁኛል እንወድሻለን የሚሉኝ ምናምን እላለሁ። በኋላ እኔ አጨስ ነበረ፣ በጣም ነበረኝ ሱስ፣ ቤተሰብ የራሱ በጣም የሚማረርበት እና ግን አንድ አመት ሙሉ እየተመላለስኩ መተው አቃተኝ። ከዛ እዛ ጉባኤ ውስጥ ሆኜ በጣም የምሬን አለቀስኩኝ። በቃ እንዴት ይህን ነገር አስጥለኝ፣ በቃ አልፈ ገማኝ፣ ገምቶኝም አያውቅም። ልክ ያቺ ጸሎት ጋር ህይወቴ ተለወጠች። ስወጣ ያ ነገር የለም። ሳምንት ፈቃድ ወስጄ ከመስሪያ ቤት።
ጸሎቱ ምን ነበር?
ሱስ አለኛ፣ ይሄ ሱሱ አለኝ፣ church እሄዳለሁ። ከዛ እውነት ይሄ ሃይማኖት እውነት ይሄ ከሆነ በቃ ጌታ በህይወቴ ምልክትን ይሄን ነገር አስጥለኝ እንድወስን፣ ምክንያቱም እዚህ ጋ ነኝ ደግሞ እዚህ ጋ ዓለም ጋ አለሁኝ። ከዛ ያ ነገር ከላይ ላይ ወደቀ ማለት ነው። አንድ ሳምንት በር ዘጋውና አዲስ ኪዳንን በአንድ ሳምንት። ከዛ እግዚአብሔር ራሱ እንደ ሰው ይቀሰቅሰኝ ነበር። ሌሊት ጸልያለሁ፣ ድምፅ እሰማለሁ ይሄን ቃል። ከዛ እግዚአብሔር አለማመደኝ። ያ ድፍረቴ እግዚአብሔር ለወጠው። ለምን ከዛ በፊት ሀይም እያለን አንዲት ልጅ ፀሐይ የምትባል ከዚህ church እየመጣች፣ ከበደ የሚባል ልጅ አለ፣ still ወንጌልን ያገለግላል ከኛ church straight እንትን እና እነሱ እየመጡ ትራንስፖርት ይሰጡናል። እኛ ወጣቶች ነን፣ 24 ምናምን ዓመቴ ነው። እና ትራንስፖርት ይሰጡና church ኑ የሚችሉትን አራት ሰው በመኪና ይዘው ይሄዳሉ። እኔ ደግሞ አሳድማለሁ። አሁን እዛ ጩኸትና ለቅሶ ልትሰሙ ነው እዛ የምትሄዱት፣ ቢራ እንግዛ ፓርቲ እናርግ ብዬ ልጆቹን አስቀራቸዋለሁ። እና እነዚህ ሰዎች እየሄዱ አንዲት ልጅ አለች አጋንንት የሚጠቀምባት ሜሮን የምትባል ጸልዩ። ሰው ደግሞ መጥቶ እኔን ደፍሮ ማናገር አይችልም።
እና ለካ Bible study ላይ እሷ ላይ ያለው መንፈስ እየተባለ ይጸለያል። ለበጎ ሆነልኝ። እውነት ጌታ ይባርካቸው።
መጀመሪያ ዋናውን አስሮ ነው።
ከዛ እነሱ የሚገርምሽ እነሱ ሁሉ አሁን በጌታ አይደሉም። እኔ ብቻ ነኝ የቀረሁት በጌታ። ሁሉም ወደ ተለያየ ሀገር ሄደው የተለያየ ኑሮ ጀምረዋል። እግዚአብሔር ግን እኔን አገኘኝ። ይሄ ነው አመጣጤ። ከዛ በኋላ እዚህ church ተጠመቅኩ። እዚሁ church በጸሎት ህብረት ውስጥ ማገልገል ጀመርኩ ማለት ነው። የምወደው ቤተክርስቲያን ነው፣ ጸጋ ወንጌላዊት ቤተክርስቲያን።
በጣም ደስ ይላል። እንግዲህ እዛው ጌታን ያገኘሽበት ያደግሽበት ቤተክርስቲያን ደግሞ ጸጋ ወንጌላዊት ቤተክርስቲያን በጀርመን የምትገኘው፣ እዛው ደግሞ ሚሽነሪ ተደርገሽ ተሾመሻል። እንዴት ልትሾሚ ቻልሽ?
ጥሩ ጥያቄ ነው። ብዙ በጸሎት ነው የማገለግለው፣ ብዙ አመት ያገለገልኩት ማለት ነው። ያው የጸሎት ህብረት ላይ ነው አብረን የመሰረትነው ከመጀመሪያዎቹ እዛ እና በጣም ጥሩ እንቅስቃሴ ነበረን እና ጥሩ ጥሩ እንሄድ ነበር። ግን ውስጤ ሁል ጊዜ በጸሎትም ባገለግል በጣም አገሬ ላይ በጣም ውስጤ ያለ በጣም ሳልወድ ነው የኖርኩት። ማንም ሰው ያውቃል፣ ቤተሰቤ ጀርመን ሀገር ስኖር ደስ ብሎኝ አይደለም። ምን ነው ከሀገሬ ባልወጣው ነው የምለው። በጣም ኢትዮጵያን እወዳለሁ። አትጠይቂኝ ለምን፣ በጣም ነው የምወደው። እና ሁል ጊዜ ልቤ ለሀገሬ ነው፣ ልቤ ለእንትን ነው እና መርዳት መስጠት ይሄ የኔ በቃ እግዚአብሔር የሰጠኝ ይመስለኛል። መስጠት እወዳለሁ፣ ማድረግ ደስ ይለኛል። ሰው ደስ ሲለው ደስ ይለኛል። እና በዚህ እንትን ውስጥ እያለው እግዚአብሔር ብዙ ጊዜ ከ15 ዓመት በፊት እዚህ ኢትዮጵያ ውስጥ መጥቼ አንድ ጊዜ ታመምኩና አንድ ሰው ተናገረኝ። እግዚአብሔር በልጆች እንትን ይፈልግሻል፣ ልጆችን፣ ህጻናትን በተለይ በደቡብ ምናምን። ኧረ ብዬ እኔ ደግሞ ሌላ ዓላማ ነው ያለኝ ብዬ ትቼዋለሁ። ውስጥ ያልነበረ ምንም የለም እና በእንትን በቃል ውስጤ ቃል ማገልገል፣ መጸለይ፣ ከዛ ሰዎችን መርዳት፣ ሰዎችን ማድመጥ እና more እየመጣ ያለው የምሰራው ስራ ድሆች ሲመጡና መንገድ ላይ ያሉትና ሀብታሞች መጥተው እዛ ምግብ አንድም ቦታ ቢኖሩ አንድ አይነት እንትን አይደረግላቸውም እና እግዚአብሔር ብቻ ነው ሰውን አንድ የተቀበለውና ውስጤ ብዙ ስለ ሕፃናት ስለ እነዚህ ይመጣል ብቻ እንደዚህ እና አገሬ ላይ መርዳት እንዳለ በዚህ በትንሹ እየመጣው ጉልት ነግሬሻለሁ። ጉልት አሮጊቶችን በመስጠት ነው የጀመርኩት። ከዛ በኋላ እነዚህ ሁሉ ስራዎች ሰራው። እስር ቤት፣ ህፃናት ማረሚያ ሄጃለሁ። ልደታ ያለው ያው አጣዬ፣ ደብረ ብርሃን እያልኩኝ።
ይህን የምታደርጊ የነበረው በሚሽነሪነት ሳትሾሚ በፊት ነው?
በግሌ፣ አዎ፣ በግሌ ማድረግ ጀመርኩኝ። እግዚአብሔር እየተናገረኝ በግሌ ማድረግ ጀመርኩኝ ማለት ነው። ያው እንዲህ አይነት ራዕይ አለኝ ብለሽ ስትመጪ ሰው ስሜታዊ ልትመስዪው ትችያለሽ፣ እንትን ልትይ ትችያለሽ። ግን ከጊዜ በኋላ ወደ ፓስተር ሄድኩና ቢሮ አናገርኩት። ይሄ እንዴ በጣም ደስ ይለናል፣ እንጸልይበት የነበረው ነው አሉ ኮሚሽነሮችም አሉ ሌሎችም ብሎ አለኝ። እሺ አንድ ጊዜ ፕሮግራም እናዘጋጅ ብዬ የሰራሁትን በ PowerPoint አድርጌ ያሳየኋቸው። በጣም በጣም በቃ የተሰራ የተጨበጠ ግን ያላወራሁት ያላወጣሁት ነገር ስለነበረ በጣም ደስ አላቸው። በዚህ በቃ ኃላፊነቱን ላንቺ ብለው ሾሙን ማለት ነው። እና ያው እንግዲህ እንደዚህ ነው።
በጣም ደስ ይላል። እንግዲህ በመጽሐፍ ቅዱስ ውስጥ as a missionary ምናልባት ከጠቀስናት ሮሜ 16 ላይ ያለች ፌቨን ናት። የጳውሎስን አገልግሎት ይዛ ከአንዱ አንዱ ሀገር ትሄድ ነበር እና አንቺ ደግሞ ያው የእኛ ዘመን ፌቨን ነሽ። በጣም ደስ ይላል። በጣም ግን ምንድነው ቻሌንጁ እንደ ሴት እንደዚህ አይነት ነገሮች ፕሮጀክቶችን ይዞ በጣም remote የሆነ ቦታ ላይ ነው የምትሄጂው። ትልቅ ልብ ይጠይቃል እና የሚያጋጥሙሽ challenge ኦች ምንድን ናቸው?
እንደ ሴት ብቻ ሳይሆን ገና ስታካፊያቸው በስሜት ተነስተሽ የሚመስላቸው ሰዎች አሉ። ነህሚያ ምን አለ? ነህሚያ ብቻ አይደለም ቅጥሩን መፍረስ የሰማው፣ ሁሉም ሰው ነው የሰማው። ነህሚያ ውስጥ ግን የተቀመጠ የእግዚአብሔር ሐዘን ነበረ። ያ ሐዘን ወደ እግዚአብሔር ይዞት መጣ። ነበሩ ሊያደክሙት ያሉ፣ ግን የተቀበለው ራእይ ከእግዚአብሔር ነው። የረዳውም እግዚአብሔር ነው፣ ያደረገውም። ሰው ብዙ ጊዜ የሚመስለው ገንዘብ ፈልገሽ ይመስላቸዋል። ለተሰጠሽ ነገር ደግሞ ትኩረትሽ የሰጠሽ ጌታ ጋር ነው። ደግሞ የታመነ ነው። ታማኝ አድርጎ ስለቆጠረኝ አይደል ሆነን እኮ አይደለም። እና ብዙ ጊዜ አይደለም እዛ እዚህ መድኃኒት እኔ እንዴት ዶክተሮችን ለምኜ እንደማመጣ እኔ ነኝ የማውቀው። Prescription ከሌለ አይሰጡሽም መድኃኒት ስለሆነ። አንድ ጊዜ ለሕፃናት ማረሚያ መድኃኒት የላቸውም። ከዛ እኔ ጋር አንድ ስድስት ፓኬት ይሄ በቃ ከተለያየ ሱስ ስለሚመጡ በጣም pain አለው፣ እኔ ጋ አለ ብዬ ለሆነ ሰው ሰዎች አድርሱልኝ አልኩ። አልሄዱም። ገንዘብ ተዩ፣ ታማኝ ብዙ ሰው አይደለም። ይዘምራል፣ ይሰብካል፣ ገንዘብ ላይ ግን ታማኝ አይደለም። ማለት ተጠያቂነት፣ ቸልተኝነት እነዚህ አይሄድም፣ እንደ እግዚአብሔር ሰው አይሄድም። በዚህ ዘመን የምናየው ነው። ሩጫ ለብር ነው እንጂ ኢየሱስ ክርስቶስ መስቀል ላይ ያፈሰሰውን ደም፣ የቆረሰውን ስጋ፣ ምክንያቱም ሂዱ ወደ ዓለም ሁሉ አለ አይደል? አባቶቻችንን ስናይ አሁን አንስተሸዋል። ጳውሎስን የምታገለግለው ብዙ ነገር ማድረግ ይችላሉ። በዛን ሰዓት ግን የተቀበሉት ይሄ የገባቸው ኢየሱስ፣ የሞተው ኢየሱስ፣ ይሄ ከገባሽ ዋጋ ትከፍያለሽ። ለምን ወደ ምድር መምጣት አስፈለገው? እግዚአብሔር ራሱን እኮ ነው የሰጠን። ስለዚህ እኛ ደግሞ ይሄን የሰጠንን ስጦታ ለሌሎች ስጡ ብሎ ሾመን። በታማኝነት መስራት አለብን። አንዳንዱ ሜሮን ይሄ እኮ ብዙ ገንዘብ የተበላ ማንም አይረዳሽም ይሉኛል። በጆሮ የምሰማውን ነው የምነግርሽ። ወይም ደግሞ ለ vacation የሚመስላቸው እዚህ መተሽ አብረን እናገልግል ስንል ገባሽ፣ ብዙ ሰዎች ይሰበስቡና ገና አንቺ አገልግሎቱ ላይ ይዘሽ የመጣሽው ገንዘብ ምን ያህል እንደሆነ ሳያውቁ ሬስቶራንት መርጠው ቁርጥ ነው ምናምን የሚሉ አሉ። እኔ የገጠሙኝን ነው የምነግርሽ። ብዙ አይነት challenge አለው። አሁን ሰውን ለመክሰስ ምናምን ሳይሆን ሁል ጊዜ ሰው ጋር አይደለም፣ ከሰው ጀርባ የያሽውን ነገር ሊያስጥል የሚፈልግ ሌላ መንግስት አለ። እኛ የእሱን መንግስት እያፈረስን አይደለም የምንሄደው። በጣም ደግሞ ቅን ሰዎች አሉ፣ ካላቸው ጊዜ ካላቸው ጉልበት የሚያደርጉ። Challenge በደንብ አለው። በደንብ ከብዙ ጨለማ ስራ ጋር ነው በጣም የምትዋጊው። በአንድ ከተማ ውስጥ የተለያየ አምልኮ አለ። በጣም ብዙ ልጆች አውቃለሁ በእስልምና ዙሪያ የሚሰሩ ልጆች ምን ያህል በነፍሳቸው ተወራርደው እንደሚሄዱ እና challenge መኖር አለው። 10 ብር ሰው ሰጥቶሽ 10 አይነት ትእዛዝ የሚሰጥሽ አለ። እና ለዚህ ነው በእውነት እውነቴን ነው የምለው እኔ ደፍሬ
የደረሰ ገንዘቡ።
ደፍሬ መናገር ሀሜትም አይደለም፣ ይሄ ሚዲያ አይደል፣ ግን እንደ ክርስቲያን በጣም በእግዚአብሔር ጸጋ ላይ ተደግፈሽ አላማሽ አክሊልሽን እያሰብሽ፣ ለዚህ ነው ተነስቼ እኔ ጽዳት ያስምልሽ መጥፎ ሆኖ አይደለም፣ ግን መስራት የሚገባኝ ጥሩ ኑሮ የምኖር ሰው ነኝ። ጥሩ ደሞዝ ያለኝ ሰው ነኝ። ልጆች ያሉኝ ሰው ነኝ። ሰርቼ ቤት መስራት እዚህ እችላለሁ። ሰርቼ የፈለግኩትን ማድረግ እችላለሁ። ግን ያን ሁሉ ዘግቼ ነው ላለቃዬ ሄጄ በአመት ሶስት ጊዜ ፈቃዴ እንድታከፋፍልልኝ አድርጌ ሶስት ጊዜ ስመጣ አስቤ ትራንስፖርት 1000 ብር 1000 ዩሮ ሊሆን ይችላል። ያን ሁሉ ችዬ ነው የምመጣው። ለዚህ ነው ቤተ ክርስቲያንም ተቀብላኝ በዚህ አገልግሎት እንደሆነ ያደረገችኝ። Challenge በደም አረ ሜሪ እንደው አርፈሽ የድሮ ኑሮሽን ብትኖር ይሻላል ከሀዘኔታ የሚሉሽ አሉ አይደል? በጌታ ኢየሱስ ሊሰቀል ሲሄድ ጴጥሮስ ከሀዘኔታ እኮ ነው ያለው። ያ ሀዘን ግን ጀርባው ሴጣን ነበረበት፣ የሴጣን ድምፅ ነበረበት። በቅንነት የሚመክሩሽ አሉ። ብዙዎች ግን ገንዘብ ምሰበስብ ይመስላቸዋል። ድሮም የምለብስ ሰው ነኝ፣ ድሮም መኪና የምትነጂ ምንም ብርቅ አይደለም ውጭ ሀገር፣ ድሮም ብዙ ነገር ያለሽ ነሽ። ግን አሁን ስራውን ስትጀምሪ በዛ ይመስላቸዋል። ግን አሁን እዚህ ሚዲያ ስላለው ግን በዛ አይደለም፣ እሰራለሁ።
ሰርቼ ነው ደግሞ ጌታዬን የማገለግለው ደስ ብሎኝ። Challenge አለው፣ ሴት ነሽ ስትሄጂ፣ እግዚአብሔር ግን ሰዎችን ይሰጥሻል። የሚጸልዩ እናቶች አሉ። የዛን ያህል ደግሞ በርቺ፣ አይዞሽ፣ ከጎንሽ አለን የሚሉ ደግሞ በጣም ብዙ ሰዎች አሉ።
Yeah፣ በጣም እንደዚህ አይነት ልብ ራሱ መገኘቱ አንድ ነገር ነው። እንዳልሽው ምንም ሳያደርግ ወይም ደግሞ ትንሽ ነገር አድርጎ ብዙ መሄድ የሚፈልግ አለ። ግን የምንሰጠው ለእግዚአብሔር ነው አይደል? እኛ ካወጣን በኋላ ያ ሰው ተጠያቂነት አለበት ለሚሰጥሽ ነገር ያው።
እውነት ነው።
እንግዲህ በራስሽም እንዲሁም ደግሞ ደጋግ ልብ ካላቸው ሰዎች ጋር ተባብረሽ የተወሰኑ ደረጃዎች ሄደሻል። በኮንሶ፣ በመቀሌ እና እስቲ አሁንስ ምንድን ነው ቀጣይ እቅድሽ?
አሁን እዚህ ላይ ምን ልናገር ፈልጋለሁ፣ እንደዚህ ልብን የሚያደክሙ እንዳሉ። ለምሳሌ እኔ አንድ ጊዜ በ church conference ተደርጎ የሴቶች ወደ እስራኤል ልሄድ ነበረ። ትኬት ገዝተን ምን ካልን በኋላ ጦርነት ተነሳ ማለት ነው፣ ቀረን። ግን እጄ ላይ ለዛ ያዘጋጀሁት ብር ነበረ እንደ ማንኛውም ሰው። ይሄም ብር አዲስ አበባ አካባቢ ከተማው ላይ ወንጌል እንዲሰራ አንድ ማቀው ልጅ ነበረ። ማቀው ሰርግ ላይ ያየሁት ግን ሲያወራ ስለሰማሁት እንትን ብያለሁ። ይሄ ብር አለኝ ጌታ ሆይ እና ምን ላርገው ምናምን ብዬ ስል እሱን ስሙን አመጣልኝ ወደ ውስጤ። የሆነች እህት ጋር ደወልኩ። ስልኩን ብታገኝልኝ እንዲህ እንዲህ ብዬ ነገርኳት። ኧረ ሰፈሬ ልጅ ነው ብላ እሱ ልጅ ይመጣል። ከዛ ሜሪ እንደዚህ ወንጌል እንድትሰራ ይዤው ልምጣ ይሄን ብር እና እንስራ አብረን መንገድ ላይ ስለው አይደለም መቀሌ አለኝ። እንዴ በዚህ ብር አልኩት። ግድ የለሽም ራዕይ ይዘሽ ትመለሻለሽ አለኝ። እና ትክክለኛ ምርጫ ነበር፣ ትክክለኛ ድምፅ ነበረ። እና በዚህ እቺ ያገናኘችኝ ልጅ እሱን እኔ ሙሉ ወጪ የሆቴል የትራንስፖርት እችላለሁ፣ አብረን እንሂድ አልኳቸው። ከዛ የሆነች ልጅ ጠየቅን። ከዛ ኦንላይን ላይ Clubhouse የሚባል አለ። እዛ ላይ room አድርገን የገናን ስጦታ ለትግራይ እናቶች በሚል ብር ሰበሰብን። ጌታ ኢየሱስ ይባርካቸው። ቅድም ስለ አንዳንድ ሰነፎች ነው የተናገርኩት። አሁን ደግሞ ቅን ልብ ላላቸው፣ ካላቸው ማካፈል የሚችሉ 8 ሰዓት ባልሞላ ጊዜ ውስጥ በጣም በቂ ብር ሰበሰብን ማለት ነው። ያንን ወደ ኢትዮጵያ ይዘን ከነዚህ ሰዎች ጋራ እዛ መሰረተ ክርስቶስ በአጽቤ ወደ አጽቤ መቀሌ አርፈን ከዛ ወደ አጽቤ በመኪና ለ100 እናቶች፣ በኋላ ቪዲዮን አሳይሻለሁ። አብረሽም እንትን ማድረግ ትችያለሽ። ምክንያቱም ሰው መረጃ እንትን 100 እናቶች ሰበሰብን። ራሱ እንትኑን ያሰባሰበልን ፓስተር አብርሃም የሚባሉ የመሰረተ ክርስቶስ በትግርኛ ወንጌል እንዲሰሩ ነግሬሻለሁ። ዋና አጀንዳችን ወንጌል ነው። ሰው እንትን ደግሞ መቀሌ ላይ ብዙ የተጎዱበት ነገር ነበረ። በአንዳንድ ንግግሮች ምናምን ለመግባት ትንሽ ይቸግራል። ግን በእውነት ልባቸው ተከፍቶ በጣም ተቀብለውን አቅፈናቸው ጉልበታቸውን ስመን መርቀውን 5-5 ሺህ ብር ለ100 እናቶች ሰጠን ማለት ነው። በእርግጥ ያ በቂ ሆኖ አይደለም። ምክንያቱም አንድ አሮጊት ብትሰጫት ብሩ ምን ታደርገዋለች? ለአንድ ወር ግን ዱቄት ቂጣና ሻይ ነው የሚጠጡበት፣ ያው ብሩ ብዙ እንትን ስላልሆነ። ግን በዚህ ከዛ እኔ ደግሞ በግሌ ጀነሬተር የውሃ ፓምፕ ማድረጊያ ገዝቼ ለስላዋ አስተዳደር ጠርቸው እዛ ድረስ በመኪና ለተደፈሩ ሴቶች ተደራጅተው ለመጀመሪያ ይህን ውሰድ፣ ቀጣይ ደግሞ ያሰብኩት ሁለት ነበር፣ ግን የተሳካልኝ አንድ ነው። በአጠቃላይ ሁለት ጀነሬተር ለስላዋ ሰጠው ማለት ነው በዚህ ትግራይ ላይ። ከዛ እንዲያውም የ nursing home ለመስራት ውስጤ በጣም እንትን ያለው ውጭ ሀገር እርጅናቸው ሰው እያገለገላቸው ነው። ጌታ ሆይ አልኩኝ፣ እነዚህ እናቶች ከጎን chapel ሰርተሽላቸው ለምድሩ እየጸለዩ ግን ያለ ስቃይ ለምን አምስት 10 እናቶች አይሆኑም? ይሄ ራእይ ውስጥ የመጣ ማለት ነው። ከዛ ስመለስ ነው ደግሞ የኮንሶውን፣ ኮንሶ ደግሞ ያው ከቤተ ክርስቲያን ራእዩን ይዤ ነው የሄድኩት። በዚህን ጊዜ ቤተ ክርስቲያን የላቸውም። ቅጠል አድርገው ነው የሚያመልኩት። ድንጋይ ላይ ቁጭ ብለው ነው።
ቤተ ክርስቲያንን ያሰራላቸዋለሁ አልኳቸው፣ የምታመልኩበት ከዚያ አካባቢ ይለማል፣ ይለወጣል። ምክንያቱም ጸሎት ይለውጣል። ጌታ ከገባበት፣ ጌታ ከተመለከ ደረቁን ለም የሚያደርግ አይደል? የሌለን ወደ መኖር የሚያመጣ ጌታ ይሰራል ብያቸው በዚህ ተነስቼ ይሄን ራዕይ እንደዚህ ጀመርኩ ማለት ነው። ከዛ በኋላ ውስጤ እያደገ መጣ ማለት ነው። ቤተክርስቲያኑን እቃውን ቅድም አውርቼልሻለሁ። እቃውን ገዛው፣ ተመልሼ መጥቼ በ3 ወር ተመልሼ መጣው። ቤተክርስቲያንም ተባበረችኝ። ትንሽ እንትናል እኔም እቁብ ነበረኝ፣ እሱን ሰብስቤ ይዤ መጥቼ ራሴ ሄጄ ኮንሶ ከተማ ቆርቆሮ፣ አጣና፣ ማገር ምናምን ገዝቼ ጉልበት ከራሳቸው አድርገው አሁን September ላይ ይመርቁታል ማለት ነው። ትልቅ አዳራሽ ሰራሁላቸው ማለት ነው። ማለት ጌታ ሰራላቸው። ለምን ጌታ ምን አለኝ? ልክ ይሄንን ቃል ስገባላቸው እኔ ደግሞ በዚች church አለኝ ምድሪቷን አለማለሁ አለኝ። ወጣት ከዛ ውስጥ ነቢያት ይወጣሉ፣ ከዛ ውስጥ ኢንጂነር ይወጣሉ፣ ከዛ ውስጥ ህጻናቶች በጣም ከ50 በላይ ናቸው። ይሄ ነው እንግዲህ የጀመርኩትና ሳየው ነገሩ እየከበደ እየከበደ፣ ለዚህ ደግሞ ምክንያት የሆኑኝ አንድ ቀን ያወቅኳት፣ አንድ ሆቴል ሻይ ስጠጣ ያወቅኳት አዜብ አደራ ማረሳት ሰው Zoom ላይ ጋበዘች። ለዚህ ጀነሬተር ሁለተኛ ሰው አንድ የሆነ ሰው ገዙልኝ አላልኩሽም? ሁለተኛውን ጀነሬተር እሱን ለማመስገን Zoom ላይ እንደገና የኔ ልጅ ታማሚ ነበረች ከካንሰር እና እንዴት እንደተፈወሰች እናቶች አሉ መጽናናት ሲፈልጉ በዛው መስክሪ ብላ እዛ ላይ ታቀርበኛለች። እዛ ላይ ስታቀርበኝ ያ ministry ከጎኔ ሊቆም ቃል ገብተውልኝ እዛ ላይ ገንዘብ donate አደረጉ። በዛ በዛ ብዙ ነገሮችን አሁን ለቤተ ክርስቲያን ሰራን ማለት ነው። እና እንዲህ ያለ ነው ነገሮች አሁን formal ለማድረግ በትክክል እውቅና ያለው፣ ኦዲት የሚደረግ፣ ሰዎችም ደግሞ በዚህ ነገር ውስጥ አሁን የሻሎም ministry እኔ እንደደገፈኝ እንደዚህ አይነት ministry ዎች organization እኔም ቢደግፉኝ ደስ ይለኛል። ምክንያቱም ትክክለኛ ነገር የሚሰራ ነው። በዚህ ይሄንን ministry ለመጀመር በቃ በዚህ ውስጥ አለ።
Form አድርገሻል።
Formal በኢትዮጵያ ውስጥ እዛም አለ፣ ግን እዚህ በኢትዮጵያ ውስጥ ማለት ነው እውቅና ያለው ማለት ትንሽ እየሰፋ መጣ። ስለዚህ እንደ ድሮ እኔ ብቻ የምሰራው እንዳይሆን ሰዎች ሁሉ የሚሳተፍበት፣ አሁን እኔና አንቺ አብረን ይሄንን ስናደርግ ሚዲያ ላይ እውቅና እንድናገኝ አይደለም። አላማችሁ ወንጌል ነው። ለዛም ነው የመጣሁት፣ ወንጌልን አብረን ለመስራት ነው። በዚህ ሰዎች ሲሰሙ አሃ ለካ ከሰው ጠብቆ ብቻ ሳይሆን በራስ መጀመር ይቻላል። ያ የጀመርሽው ፍሬያማ ይሆናል። የጀመርሽው ከጉድለቷ ነው አይደል? ሳንቲሟን የሰጠችው። በጣም እንደው ልናገር ፍቀጅልኝ። በጣም በእኛ አማኞች በኩል ሰው ሀብታም ስለሆነ አይሰጥም። ሰው ብር ስላለው አይሰጥም። ግን የመቄዶንያን ሰዎች ከድህነታቸው ጥልቀት ለምነው ነው እነ ጳውሎስን ለማገልገል በገንዘባቸው የሄዱት። ለምን? የእግዚአብሔር ጸጋ፣ መስጠት ራሱ ጸጋ ነው። ይሄ ጸጋ አንዳንድ ሰዎች ሀብታም ስለሆኑ ሁሉም ማድረግ የሚችሉ ይመስል ነው። ሀብታም ስለሆነ ሰው አይሰጥም፣ ድሃም ስለሆነ አይከለክልም። ስላየው ማለት ነው። ግን የእግዚአብሔር ጸጋ ሲረዳን ሲገባን ወንጌል አይደል ያለንን ሁሉ እንሰጣለን። ከጉድለታችን ያች ሴት ከጉድለቷ ነው አምጥታ ትዳሯን ጣለች ነው ያለው። ስለዚህ በዛ ነው የጀመርኩት። የእውነት ካለኝ ብትጠይቂኝ ራሴ የሚያስፈልገኝ ሰው ነኝ። ግን ሰርቼ ማድረግ እንደሚቻል አንዲት ሴት ካገለገልኩ አንድ ሰው ለእኔ ትልቅ ነገር ነው። በወንጌል አንድ ሰው ያችን ሰማሪያ ከተማ ሊገባ ሲል እግዚአብሔር ጌታ ኢየሱስ ብዙ ሰው አላስፈለገውም። ሰማሪያ ውስጥ ለመግባት ያችን ሴት ማግኘት ነበረበት። ያችን ሴት ሲያገኛት ትውልድ ሰብስባ መጣች። እርግጠኛ ነኝ አንቺን ሲያገኝሽ ከጀርባሽ ትውልድ ብዙ አለ። እኔን ሲያገኘኝ እንደዛ። እኛ ፎቅ ሰርተን ተዝናንተን አሪፍ መኪና ነድተን ያስፈልጋል አያስፈልግም አልልም፣ ግን ወንጌል እንደዛ አይደለም። የልጁ ደም ራሱን ኃጢአት የማያውቀውን ስለኛ ኃጢአት አደረገው የሚለውን እውነት ለሰዎች ተወዳል። መጽሐፍ ቅዱስ ሲናገር በቆሮንጦስ፣ ሁለተኛ ቆሮንጦስ መሰለኝ 5 ላይ ማንም በክርስቶስ ቢሆን አዲስ አዲስ ፍጥረት አረገ። ከዛ ራሱን አስታረቀን በራሱ። ከዚ የማስታረቅን ቃል በአንቺ ውስጥ አስቀመጠ። አንቺ ደግሞ ኑ ታረቁ ብለን እንለምናለን ይላል። ለምን? ኃጢአት የማያውቀውን ልጁን ስለ እኔ ኃጢአት አድርጎታል። ስለዚህ ይህ እውነት ሲገባን የሆነ ዝላይ የሆነ ነገር አይደለም፣ ወይ ደግሞ የከሌ ስራ አይደለም። ህብረትም የምንፈጥረው ያ ነው። ምን አንድ መንግስት። ብዙ ጊዜ የማይገባን ነገር እዚህ ጋር አንቺ እየገነባሽ እዚህ ጋር የሚያፈርሰው ስላልገባው ነው። መሰረቱ አንድ ከሆነ አንዱ ምናልባት እንትን ይሆናል፣ ማገር ይሆናል፣ አንዳንዱ ጣራ ይሆናል፣ አንዳንዱ ልክ አካል ብሎ የጋለን ደግሞ የሆነ የወደቀ ነገር አይን ያያል አይደል? ያ የወደቀውን ነገር ለማንሳት እግር መራመድ አለበት። ከዛ በኋላ እጅ ነው የሚያነሳው። ይሄ እውነት ከገባ አንጋፋም። የክርስቶስ መስቀል ከገባን ደግሞ የሆነ ነገር አይደለም። ይሄ ዝም ብሎ ነገር አይደለም። ህይወቱን cost ያደረገበት ነው ጌታ ኢየሱስ ከሰማይ ሰው የሆነበት ዓላማ ነው። ይሄ ነው ወንጌል ማዕከል። ስለ ኢየሱስ ነው፣ ስለ ክርስቶስ ነው። ለዚህ ደግሞ አይደል ጳውሎስ ለዚህ የጠራኝ፣ በቃ ልጁን በእኔ ሁኔታ ሊገልጥ ነው አይደል? በአንቺ ሁኔታ፣ በእኔ ሁኔታ፣ በወንድሜ ሁኔታ ነው የሚገልጠው። ይሄ ነው ወንጌል። ወንጌል እንጀራም አይደለም መብልም አይደለም። እሱን ሰርቼ በጣም ባላቀ ኑሮ መኖር እችላለሁ። ሰዎች ገንዘብ ለሚመስላቸው ገንዘብ አይደለም። ወሬ የማያስቆመኝ፣ እውነቴን ነው። የሆነ ነገር የማያታልለኝ ሰው ያረገኝ ጌታ በቃ ስለገባኝ ማለት ነው። እኔን ከየት እንዳነሳኝ ስለገባኝ ማለት ነው። ህይወቴን ለውጦት እስከ ዛሬ ሞት ነበር ወይም አብድ ሰው ወይ ደግሞ ሰካራም እንደዛ አይነት ሰው ሆን ነበረ። እግዚአብሔር ግን የተቀደሰ የክብር ዕቃ አድርጎ ራሱን በውስጥ ያስቀምጦ አይደል ደቀ መዛሙርቱ ሰብስቦ ከትንሣኤውን በኋላ የነገራቸው ስለ መንግስቱ ነው። ከዛም በፊት ሲያወራ የነበረው ስለ መንግስቱ ነው። ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አላቸው። ምን ኃይል እስክትቀበሉ። ወንጌል ለመናገር መንፈስ ቅዱስ ኃይል፣ መንፈስ ቅዱስ ደግሞ በእኔ ውስጥ የሚያከብረው ማንን ነው? ኢየሱስን። በቃ እሱ ስለ እኔ ያወራል። በቃ ስለ ሌላ አያወራም። በእውነት መንፈስ ቅዱስ በአንቺ ላይ ሲመጣ የሚያወራው ኢየሱስን ብቻ ነው። ካወራ ደግሞ እሱን የሚያደርግ ከሆነ ደግሞ ዋጋ ምስክሮቼ ትሆናላችሁ ማለት እስከ ሞት ድረስ አይደል? እንደሱ ነው። ሄደው ላይመለሱ ላያመነቱ መንፈስ ባገኛቸው ጊዜ በአለቆች ፊት አልፈሩም። ሲታሰሩ ለምን ታሰርን አላሉ። እግዚአብሔርን በዜማ ሁሉ ቦታ ስራ ነበራቸው። እነ ፊልጶስ በስደት ሲሄዱ ሰማርያ ወርዶ ወንጌልን ሰበከላቸው ነው የሚለው። ከዛ ምድሪቷ ደስ አላት፣ ህዝቡ አረፈ፣ ነፃ ወጣ። ይሄ ነው ለወንጌል ዳግም ለተወለዱ የሚያስፈልገው ይሄ ነው። ትወጣለህ፣ ትገባለህ እንዳለ ሆኖ ግን ዋናው target ኡ በዚህ ዘመን ደግሞ ይሰራል፣ እንሰራለን። እኛ ታምነን እውነት ነው በእግዚአብሔር ጸጋ የገባን እኛ እንደገና ወንጌልን እናነሳለን። የወደቁትን ይሄ አሁን ሰው የሚፋጭበት ወንጌል መጣያም አይደለም። በእውነት የተሰጠን ሚዲያ አሁን እኔ ለሌላ ነገር አልተሰጠኝም፣ እናንተም ለሌላ ነገር አይደለም። ወንጌልን በጣም ብዙ እኮ በሆስፒታል ያሉ አሉ። እኔ ባወራልሽ ሆስፒታል 11 ዓመት ከልጄ ጋር አሳልፌያለሁ። ቅዱሳን ናቸው የወንጌልን እውነት በላያችን ላይ አብረን የሞተን ያለቀን ነገር ህይወት የዘሩበት። ስለዚህ ቀልድ አይደለም። የክርስቶስ የሰጠን ህይወት ጨዋታ አይደለም። በገንዘብ የሚለካ አይደለም። ሁሉን ነገር በገንዘብ መግዛት ትችይ ይሆናል፣ ህይወትን ግን አትገዥም። ለዚህም ነው እኔ በጣም እውነት ደስ ነው ያለኝ ስለ ወንጌል ስለሆነ የምትሰሩት እና ጌታ ይባርክሽ። ትንሽ ካስረዘምኩ ይቅርታ፣ ስለ ወንጌል ስናገር እንትን ሆናለሁ።
ይሄ ነው እኮ፣ ይሄ ድምፅ ነው መድረስ ያለበት፣ መጋባት ያለበት። ሌላ አጀንዳ የለንም፣ ኢየሱስ ስለሆነ በጣም ደስ ይላል። ጌታ ዘመንሽን ይባርክ።
አሜን።
እንግዲህ form ያደረግሽው ministry ራዕዩ ምንድን ነው?
አዎ ግን እንግዲህ ይሄ ምንድን ነው፣ remote የሆኑ area ዎች ላይ ትምህርት ቤትና ሆስፒታሎች ለመስራት ነው። በእርግጥ ያው ገና ጅማሬ ላይ ነው። ይሄ ministry Hope for Hopeless፣ ተስፋ ተስፋ ለሌላቸው እና ይህንን ስም መጀመሪያ ያወጣቸው ልጄ ናት ከ4 ዓመት በፊት። እና በቃ አሁን የምትማረው በልጆች ዙሪያ ላይ ነው። ዩኒቨርሲቲ እየተማረች ነው። ወጣቶችንም ነው የምታገለግለው። እና በቃ አብረን እንሰራለን ምናምን። መጀመሪያ ላይ የሄደችው ወደ ኮስታሪካ፣ ላቲን አሜሪካ jungle ውስጥ ገብታ ምናምን እና ውስጧ እንዳለ አውቃለሁኝ።
ስለዚህ እዚህ ደግሞ ስንሰራ እዚህ ሀገር ስትመጪ ዝም ብለሽ መስራት አትችይም። ዝም ብለሽ ትምህርት ቤት መገንባት አትችይም። ዝም ብለሽ ሆስፒታል መስራት አትችይም። እና ይሄንን ነገር ለማድረግ ይህን ስም ይዤ ተነሳው ማለት ነው። አሁን እንግዲህ ጅማሬ ነው፣ ግን እንፈጽመዋለን እግዚአብሔር ስለሆነ። አሜን። አዎ። እና በዚህ ዙሪያ ላይ ነው። እንዲያውም በዚህ አጋጣሚ በትምህርት ቤት እቃ መርዳት የሚፈልጉ፣ እንደ እስክሪብቶ፣ ደብተር company ዎች ስፖንሰር መሆን የሚፈልጉ ካሉ organization ኖች፣ አሁን እኔ ሻሎም Ministry የሚባል አለ፣ ከጎንሽ እንሆናለን ያለኝ፣ በተግባር እያሳዩኝ ያሉ በጣም ማከብራቸው አሉ። በአንዲት ሴት 30 ደቂቃ በማይሞላ በአንዲት እህት ያገኘሁት ነው። አምናኝ ነው በቃ እና በጸሎት የሚደግፉኝ እና ቅዱሳን በጸሎት ማለት ይህ አሁን ገና ቅሬት ነው፣ ገና እንትን እያለ እያደገ የሚሄድ ነው። ግን ከቅዱሳን ጋር አንድ ላይ ሆነን ነው የሚያድገው። ይሄ ለኢትዮጵያ ውስጥ ላለው ነው ነግርሻለሁ። የ church ኡን ከ church ጋር ነው collaborate አድርጌ የምሰራው። Church ኡን ከ church ጋር እያደረግኩ ጎን ለጎን community ው ውሃ የለውም፣ ትምህርት ቤት የለውም፣ ምንድን ነው የጎደለው አጠነዋለሁ። ከዛ በኋላ እንደዛ ነው። አሁን መቀሌ ላይ ብትሄጂ 95% ኦርቶዶክስ ነው። ከዛ ጴንጤ በጣም ትንሽ ነው ያለው። ወደ ሌላ ጋም ብትሄጂ ምንም ማያውቁ፣ ምንም ልብስ እንኳን ያለበሱ ምንም የማያውቁ አሉ። ውሃ የላቸውም። አሁን ኮንሶ ብትሄጂ ሰው ውሃ ቢያስገባ ውሃ ቢያደርግ 2 ሰዓት መንገድ ሄደው ነው አሁን እና እንትን የሚሉት። ብዙ ትውልድ እናፈራለን ማለት ነው። በዚህ ነው የተነሳሁት ይህን ministry ለማድረግ። ምክንያቱም ያስቸግራል። አንድ ነገር ዝም ብለሽ ለብቻሽ ማድረግ አትችይም። ስለዛ እንደዛ ስለሆነ ወደዚህ ራዕይ ውስጥ ገብቻለሁ። ዋና አጀንዳ ወንጌል ሲገባ ምድር ይለማል። በቃ ይሄ ነው የኔ ዓላማ። ግን በዛው ህፃናቶች በጣም በጣም ስለሚያሳዝኑ በጣም በቃ ሳያቸው፣ አዎ፣ ለነሱ ላይ ወንዶቹ ቢሰሩ እዛ የሆነ ነገር ብታረጊላቸው፣ ህፃናቶቹ ቢማሩ፣ ሴቶች ፈትለው የሆነ ነገር ቢያደርጉ ይቻላል። ሴተኛ አዳሪዎችን አግኝቼ ነበር እንትን መቀሌ ላይ እና አሁን እነሱን ሰዎች እንዲሁ እንደ idea ብሰጣቸው 10 ሴቶች ምጣድ ገዝተው ዱቄት ገዝተው ያንን ቢያደርጉ ከ6 ወር በኋላ መልሱ ብለዋቸው ሌላ 10 ደግሞ በዛ ብር፣ ብሩ ያች ብር ብቻ ናት የምትሽከረከረው። እንደሱ መስራት ይቻላል። እና ሰው ግን ራዕይ ያስፈልገዋል ማለት ነው።
እውነት ነው። እንግዲህ ተመልካቾቻችን፣ እህታችን ብዙ ራዕይ ያላት፣ ብዙ ሸክም አላት። አብራችሁ መስራት የምትፈልጉ፣ ይህንን ራዕይ መደገፍ የምትፈልጉ ሁሉ screen ላይ ስልኳን እናስቀምጥላችኋለን።
Thank you.
Contact አድርጓት። እስቲ አንቺም ደግሞ website ወይም ደግሞ ካለሽ
Website ገና እያሰራው ነው፣ ግን መርዳት የምትፈልጉ ማለት ከኔ ጋር የሚሰሩ ሰዎች አሉ። ያው እኔም አለው እስከ ዛሬ የምሰራበት፣ በዛ የምትችሉ 1 ብርም ቢሆን፣ በኢትዮጵያ ብር ልበላችሁ፣ 1 ሚሊዮን ሰው 1 ብር ቢያዋጣ 1 ሚሊዮን ብር ማለት ነው። እና ሁሉንም አይነት እናስተናግዳለን። በተለይ በትምህርት ቤት ዙሪያ እስክሪብቶ፣ ደብተር፣ አንዳንድ ነገሮች መርዳት የምትፈልጉ ስልክ ቁጥሬንም አካውንቴንም አስቀምጣለሁ። እኔ በጀርመን ሀገር ነው የምኖረው፣ በጸጋ ወንጌላዊት ቤተክርስቲያን፣ በቤተክርስቲያን እታወቃለሁ ማለት ነው። እና አንዳንድ ደግሞ የተሰራው ስራ አሁን ከነ ድንቅ ፍጻሜ ጋር አንዳንድ ነገሮች እናደርጋለን። ጌታ ኢየሱስ ይባርካችሁ። ከሁሉ በላይ ግን ላስተላልፍ፣ በተለይ ለኢትዮጵያውያኖች ላስተላልፍ የምፈልገው target ኣችሁን አትርሱ፣ ኢየሱስን አትርሱት። ሁሉም ነገር ያልፋል። አንደበቶቻችሁን ኢየሱስ ይጠቀምበት፣ ኢየሱስን በማውራት ብዬ በዚህ ስላደመጣችሁኝ፣ እናንተም ስለጠራችሁኝ፣ እዚህ እድል ስለሰጣችሁኝ እግዚአብሔር አብዝቶ ይባርካችሁ። ነገራችሁ ይስፋ። በእግዚአብሔር ፊት አክሊልን ያሰጣችሁ። ከንቱ ያልሆነ ስራ በቃ አትስሩ። ይሄን ነው የምመኝላችሁ። ክርስቶስን ግን በመግለጥ በዛ ውስጥ ያለው እረፍት ያገኛችሁ። እግዚአብሔር ራሱ ከፍ ያርጋችሁ። ነሜ አልወርድም እንዳለ አንወርድም ብላችሁ የምትሰሩ ሆኑ። ሚዲያ ስለተበላሸ ማለት ነው። ሚዲያ ስለወደቀ፣ በሚዲያ ያላችሁ ደግሞ እውነት ይህን እድል ስላገኘው በሌላም ሚዲያ ተናግሬዋለሁ። በጣም ቆም ብላችሁ አስቡ። ጸጋን የሚያስጥል ብዙ ጩኸት ስላለ ከዛ ተቆጥባችሁ ብታደርጉ ኢየሱስ ይመጣል፣ ይጠይቀናል። ሕይወቱን የሰዋበት እውነት አለ የማይደራደርበት። እሱም ብታወሩት በፍቅር ጠይቃችኋለሁ። ጌታ ይባርካችሁ።